የሀገራችን ጠላት የሆነው ድህነት ነው። ያ ወራሪም ሆነ ሌሎች ጠላቶች ባይኖሩብንም ይህንን ጠላት የሆነውን ድህነትን በተባበረ ክንድ በህዳሴያችን ግድብ እና በሌሎች ቦንድ በመግዛት በተቀናጀ ስራ ለመስራት ነው ይህንን ቅድመ ዝግጅቴ።
እኔ በግሌ ከነ ቤተሰቤ ከነ ልጆቼ ቦንድ በመግዛት፣ ቁጠባን ደግሞ ሴቷ ልጅ ባህሏ በማድረግ ህዳሴያችንን ለማስቀጠል፣ አይቻልም የተባለውን ግድባችንን የደፈርንበት ታሪካዊ ቀን ናት ለእኔ ዛሬ።
የህዳሴው ችቦ ተቀጣጥሎ በራ፣ ተቀጣጥሎ በራ፣ የአባይ ግድባችን የዘመን አሻራ፣ የዘመን አሻራ።
ለተከታታይ 5 ዓመታት የቦንድ ግዢ አድርገን ለስድስተኛ ዓመታትም ያው እየቆረጥን ያለንበት ሁኔታ ነው ያለው። የኢትዮጵያ ህዳሴ ግድብ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ያው አሻራ ያረፈበት በመሆኑ ይሄ የህዳሴ ግድብ ተገንብቶ እስከሚያልቅ ድረስ የሚያስከፍለውን ማንኛውንም መስዋዕትነት ለመክፈል ያው ከልማታዊ መንግስታችን ጎን ተሰልፈን ይህን ግድብ ግቡን እንዲመታ እናደርጋለን።
አንድ በጉልበት፣ ሁለት በገንዘብ። አዎ፣ በገንዘብ ያለው በገንዘቡ፣ የሌለው በጉልበቱ ብሏል። ይሄንን አሸናፊ ሆነን ህዳሴ ግድባችንን እንድንረባረብበት እንላለን።
ወደ ኋላ የለም፣ ወደፊት ብለናል፣ ከግብ ልናደርሰው ቃላችን ታድሷል።
ከኛም አልፎ ለጎረቤት ሀገሮች የሚሆን ስለሆነ ያን ለማክበርና ያኛው ደግሞ ከሁሉም ኢትዮጵያዊ የሆነ ሕፃኑም ትልቁም አረጊቱም ሽማግሌውም ወጣቱም ሁሉም አሻራ ማስቀመጥ አለበት የሚል ግምት ስላለኝ እኛም ደግሞ ባለን አቅም እያደረግነውም ነው። በራሳችን በግላችን እያደረግን ነው። በእድሮችም እያደረግን ነው። እያስተባበርን እየሰራን ያለ ነው።
የጀመርነው ጅምራችንን እንደምንጨርስ ቃል እገባለሁ። ሌላው በተጀመረው የአባይ ቦንድ ሽያጭ ላይ ጥሩ አስተዋጽኦ ነበር። የህብረተሰቡ ኃላፊነት ከትንሽ እስከ ትልቅ በትምህርት ቤት ደረጃ በተለያዩ ቦታዎች ስናሳትፋቸው የነበረ ከፍተኛ ከመምህራን ከተለያዩ ከትንሹ እስከ ትልቁ ትልቅ መስዋዕት የተከፈለበት ኃላፊነት የተወጣበት ስለሆነ በዓሉን ለማክበር ነው የመጣ ነው።
የሰላም የአንድነት፣ የእድገት ብልጽግና ችቦ ተቀጣጥሏል፣ ተለኩሷልና።
ከዚህ በፊት የምንታወቀው እኛ ኢትዮጵያኖች በረሃብና በችግር ነው። አሁን ግን ድህነትን ድል አድርገን ህዳሴያችንን አስቀጥለን አምስት አስር እያልን እየቆጠብን ታሪካዊ ህዳሴያችንን በዓለም ሚዲያ ላይ እንዲሰማልን በቃ እንድንታይ ፍላጎቴ ነው።
ወደ ኋላ